በትህትና እንጠይቃችኋለን። ኢትዮጵያ ሀገራችንን ሰላም፣ አንድነት፣ ፍቅርን አላህ ያምጣልን። በዛሬው በባህር ዳር ብርጋዴ በከፍተኛ ሁኔታ እርሶ በማደራጀት የክልላችን ውበትና በባህር ዳር ውስጥ በተለያዩ ቦታዎች መሽጎ የነበረው የጠላትን ኃይል በዛሬው ዕለት ከጠዋቱ 12 ሰዓት ጀምሮ በከፍተኛ ሁኔታ ትንቅንቅ በማድረግ ጠላት ለ3 ወር ሰፍሮ የነበረበትን የአውናዊ ምሽግ በአንበስነት በባህር ዳር በርጋዱ ምሽግ በመስበር በማስለቀቅ አሁን ላይ ጠላት በደረሰበት ከፍተኛ ሞት መቋቋም ስላልቻለ ራሱን ለማትረፍ ወደ ባህር ዳር ከተማ እየፈረጠጠ ይገኛል። የአማራ ፋኖ በጎጃም ስድስተኛ ክፍለ ጦር በባህር ዳር ብርጋዴ አብነ ኃይል ላይ እና ዘልዘል በምሽጉ በመስበር ቀጠና ተቆጣጥሮታል። በባህር ዳር ብርጋዴ በጥበበኛ መሪዎች እንዲደርሱ ታዳሴ ያለምንም መስዋዕትነት የአብነት ሀራ ላይ ኮናቴን ምሽግ ሰርቶ በአካባቢው ሲዘፍን ሲያሰቃይ ሴቶችንም እህቶችን ሲደፍር የነበረ የወንበር ሰብሳቢ በአጭር ጊዜ ኦፕሬሽን በመደምሰስ ምሽጉን በመስበር ችሏል። በሌላ በኩል በዘለለም ከተማ ሲያወድም የቆየው ኃይሉ ሙሉ በሙሉ በመደምሰስ ከተማውን መቆጣጠራቸውን ተችሏል። በአጠቃላይ ከ56 ልካሽ እና 32 ካዚል ብርጌድ ዲሽቃ ከብዙ ተተኳሾች በለብላቦች እጅ ገብቶ ሆኗል። በአጠቃላይ በቀጠናው የነበረው ጠላት ሙሉ በሙሉ በማረከስና በመደምሰስ ነፃ በማድረግ መቻሉን በባህር ዳር በርጋዱ አንደኛ ኮሎኔል ወይም አድማ ብተና አጠራር ኮሜንዶ በማስመልከት ለአማራ ፋኖ የከተራ ስጦታ እንካቸውን ተብሏል። በአጠቃላይ እንደተለመደው በባህር ዳር ከተማ ላይ ሆኖ ከተሞችን በከባድ መሳሪያ ስለሚዋድም የወገን ኃይሉን ዘልዛላ ከተማ በመለቀቅ ዙሪያ ገቢ ከበባ ውስጥ በማስገባት ጠላት ከንጹሃን ለይቶ ለመምጣት እየጠበቀ ይገኛል። ይህ ጀማሪ ነው፣ በጥቃቱ ይቀጥላል። በተጨማሪ የአማራ ፋኖ በጎጃም ስድስተኛ ክፍለ ጦር የጠና መብረቅ በርጋዱ ምሽት ከተማ ሙሉ በሙሉ በመዝረፍ ቀጠናው ላይ ሰፍሮ የሚገኘውን ሴት ደፋሪ ወንበር መብረቃዊ ጥቃት በማድረግ ሲያሸኘው አልፏል። ነገር ግን ከተማውን ቢቆጣጠሩም ከወንድም ለወታደር ንጹሐንን ለማስጎዳት ለብላቦቹ ከተማ ለቀው ወጥተዋል። በሌላ በኩል የአማራ ፋኖ በጎጃም ስድስተኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ በርጋዱ አካል የሆነችው አለማየሁ ከቤት ሻለቃ ሳምንት ሙሉ በመወጋት ወደ ቀጠናዋ የገባ ጠላትን የገመጠጥ ቀን እንደሆነም ተናግሯል። አደጋው አይቀጥሉ ቀጣዋቸው እየቀጧቸው ተገኝተዋል። በዛሬው ዕለት ወደ ጋራጫ ከተማ በመግባት ከከተማው ሙሉ በሙሉ ዝርፊያ የተቀመጠው ዙፋን በስብስብ በቅርጻዊ ሞት ሞትና ቁስለኛ አድርገዋቸዋል። በአጠቃላይ ሸለቃዎች በተቆጣጠሯቸው ቀጠና አንድ ክፍለ ጦር የጠላትን ኃይል በጊዜው እየመቷቸው ፈስን እያዋጧቸው በጎጃም ስድስተኛ ክፍለ ጦር የህዝብ ግንኙነት ክፍል ለአሻራ ሚዲያ ተናግሯል። የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ከፍተኛ አመራሮችና የአማራ ፋኖ በጎጃም የፖለቲካ መኮንኖች በስምንተኛ በላይ ዘለቀ ክፍለ ጦር ስር ከሚገኙ በርጋዱ ስር አስፈጻሚዎች ጋራ በማድረግ ውይይት በማህበረሰብ ኢኮኖሚያዊ፣ ፖለቲካዊ እንዲሁም ጠንካራ ወታደራዊ ጦር ስለመግባቱና የአማራ የህዝብ በአጭር ጊዜ ነጻ ለማውጣት የሚያስችል ጥልቅ ውይይት ተካሄደ። በተጨማሪ በውድቅነት አንድ በሐሙሲ ሰራዊት ተቀብሮ በማጥፋት የራሱን ድርሻ እየወጣ የሚገኘው ከፍተኛ ጦሮች የአማራ ፋኖ በጎጃም የተሰጠው ግዳጅ እና ተልዕኮ በአግባቡ እየፈጸመ ይገኛል።
ክፍለ ጦሮች በማካሄድ የ2 ቀናት ውይይት የአማራ ፋኖ በጎጃም የሚያወጡት የህግና መመሪያዎች በአካባቢው ስለመተግበሩና የክፍለ ጦሩ በብርጋዴ ስር የአስፈጻሚ ግምገማ፣ በወታደራዊ ዝግጅት፣ በህዝብ አስተዳደር ይፋ ስርዓት ደንብ በመምራት እንዴት በክልላችን።